ይኸው መገፋት፣ መንገላታት፣ ለወራት በሰቆቃ የመኖር ብሶት የወለደው ድምፅ በመጨረሻም የደስታ ሲቃን አሰምቷል። በሳውዲ አረቢያም የተለያዩ አካባቢዎች ተገፍተው ገሚሶቹ በማጎሪያ ካምፖች፣ ከፊሎቹም በየእስር ቤቶች ሲንከራተቱ የኖሩ ኢትዮጵያውያን ናቸው። በሪያድና በሌሎች የሳውዲ ከተሞች በነበራቸው የወራት ቆይታም ለበርካታ የሰብአዊ አያያዝና እንግልት ሲዳረጉ ስለመቆየታቸውም ይናገራሉ።
Garbage ኪስ ነው ላይ ነው የምንተኛው ለረጅም ጊዜ። እሱንም ደግሞ የሚሰጠን ለቆሻሻ ከተሰጠን ነው። እሱ ደግሞ አይደርስም። በቀን አራት ያህል ነው የሚሰጠው። እየቀዳደድን ነበር አንድ ላይ የሚደርሰን። ከዛ የበለጠ ደግሞ የሚያመው ነገር ሕክምና የሌለ፣ በጤና እያየናቸው አብረውን ታስረው ራሳቸውን ስተው አብደው በሰንሰለት እየታሰሩ እየቆሰሉ ሕክምና ባለማግኘታቸው ብቻ እየሞቱ ብዙ ልጆች ከጎናችን በሞት አጥተናል።
ከእስር ቤት ያሉት እህቶቻችን ወንድሞቻችን ታሞ እብድ ሆኖ እግራቸው ሰብሮ በጣም ችግር፣ ብዙ ችግር ነው የደረሰባቸው። ጭንቅላት ያኔ ከላስ በጭንቀት ያኔ ከአመት በላይ የተያዙ አሉ። እስከ 2 አመት አሉ፣ 7 ወር አሉ፣ 9 ወር አሉ። ያ ሁሉ የደረሰባቸው ጭንቀት ደግሞ ፖሊሱ ደግሞ ገብቶ ገብቶ እናንተ መጅኑን ናችሁ፣ ጤነኛ አይደላችሁም፣ እብድ ናችሁ ብሎ ብሎ ገብቶ ይቀጠቅጣ፣ በየጊዜ ገብቶ ገብቶ ነው የሚቀጠቅጣቸው።
ድብደባ አለ። እርጉዝ ሴት አይሉም፣ በሽተኛ አይሉም፣ ወጣት አይሉም። በቃ መደብደብ ነው ስራቸው። ትንሽ ነገር ስንናገራቸው የዋናት ምናምን ነገር ነው እያሉ በቃ እኛን እያቆሸሹን ማለት ነው። እንደዛ ነው እየሰደቡን ያሉት እና ስደት ይብቃን ነው ምለው።
እነሱም ይመታሉ ሴቶችን፣ እንደፈለጉ ነው የሚመቱት፣ እንደፈለጉ ነው የሚሰድቡን፣ እንደፈለጉ ነው የሚያደርጉን። ምንም በቃ መንግስታችሁ እንደሌለን፣ መንግስት እንደሌለን ነው የሚቆጥረን። እኛ ግን አለን።
በርካታ ቁጥር ያላቸው ኢትዮጵያውያን ለስራና ለመኖሪያም ከሚመርጧቸው የውጭ ሀገራት ሳውዲ አረቢያም ተጠቃሿ ናት። የውጭ ሀገራት ዜጎች ድንበሬን ለቀው ይውጡ ባይዋ ምቹ ሀገር ታዲያም ከፍ ያለ ቁጥር ያላቸው ኢትዮጵያውያን የውሳኔው ገፈት ቀማሽ አድርጋለች። በዚሁ አስቸጋሪ ሁኔታ ላይ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ለወራት ሲደረግ የቆየው ሀገራዊ ጥረት ፍሬ ማፍራት ጀምሯል። በመጀመሪያው ኢትዮጵያውያንን የማጓጓዝ ተልዕኮም 498 ዜጎች የሀገራቸውን ምድር ረግጠዋል። እነዚህ ኢትዮጵያውያን ዜጎች በሳውዲ አረቢያም የተለያዩ ከተሞች ለወራት በከፍተኛ ስቃይ ውስጥ የነበሩ፣ እንግልት የሚያሳልፉ ዜጎቻችን ናቸው። ከፊሎቹ ከ7 ወራት እስከ 8 ወራት በሚዘልቅ ጊዜ በሳውዲ አረቢያም የተለያዩ እስር ቤቶች ውስጥ ታጉረው ስቃይን ሲቀምሱ የቆዩ ኢትዮጵያውያን ዜጎች ናቸው። በውጭ ጉዳይ ሚኒስቴርና በኢፌዴሪ መንግስት በተዋቀረ ብሔራዊ ግብረ ኃይል እነዚህ ኢትዮጵያውያን ዜጎች ከወራት ጥረት በኋላ ለሀገራቸው መሬት በቅተዋል።
ሀገሬ ስለበቃሁኝ በጣም ደስ ብሎኛል። እጅግ በጣም ማለት ነው። መግለጽ ይከብደኛል።
አልሐምዱሊላህ ገባን፣ ለሀገራችን አበቃ። ድምጽ ለሆናችሁን በሙሉ እናመሰግናለን። ከልብ ነው የምናመሰግነው። እግዚአብሔር ብሎ ለሀገራችን በመብቃታችን፣ ያው መንግስት ይህንን ለቅሷችንን አይቶ ወደ ሀገራችን ስለመለሰን እጅግ በጣም ደስ ብሎናል።
የኢትዮጵያውያኑን ወደ ሀገራቸው የመመለስ ጥረት ለማሳለጥ የተቋቋመው ብሔራዊ ኮሚቴን እያስተባበሩ የሚገኙት የውጭ ጉዳይ ሚኒስትር ዴኤታዋም አምባሳደር ብርቱካን አያኖም የተጀመረው ኢትዮጵያውያኑን የመመለስ ጥረት ሁሉም እርዳታ ፈላጊ ዜጎች ወደ ሀገራቸው እስኪገቡ ተጠናክሮ እንደሚቀጥልም ጠቁሟል።
ወደ 100,000 የሚሆኑ ናቸው በእስር ቤትና በመጠለያ ጣቢያ ያሉት። አሁን ላይ ያስቀደምነው ህጻናትና ሴቶችን እንዳያችሁት ዛሬ የመጡት፣ እንዲሁም ከነገ ወዲያ ደግሞ ነገን አርፈን አርብ ደግሞ ከጅዳ ይቀጥላል። የዛሬው ከሪያድ ነው። እንዲሁ እዛም ቅድሚያ የሚሰጣቸው ሴቶች፣ ህጻናት፣ አረጋውያን ይሆናሉ ማለት ነው። እንደየቅደም ተከተላቸው ዜጎቻችንን ለመመለስ አስፈላጊው ዝግጅት አድርገናል። ዛሬ ይኸው ጀምረናል በሪያድ፣ አርብ ደግሞ ከጅዳ እያለ አንዳንድ ቀን እያረፍን በቀን ሶስት በረራ ለመቀበል ነው ዝግጅት ያደረግነው።
ተመላሽ ዜጎችን ከጊዜያዊ ድጋፍ በዘላቂነት እስኪቋቋሙ ድረስ ከፌዴራል እስከ ክልል መንግስታት ድረስ ተገቢው ጥረት እንደሚደረግም የሴቶችና ማህበራዊ ጉዳይ ሚኒስትሯም ዶክተር ኤርጎጌ ተስፋዬም ገልጸዋል።
ይሄ ከ7 ወር እስከ 11 ወር የሚወስድ ስራን የሚጠይቅ ነው። ቀላል አይደለም። የኢትዮጵያ መንግስት ለዜጎች ዜጋ ተኮር የሆነ የዲፕሎማሲ ስርዓትን ከመስራት አንጻር ከዚህም በፊት በኮቪድ ወቅት ተመላሽ እንደነበሩ እናውቃለን። አሁን እስከ 100,000 የሚሆኑ ተመላሾች ይኖራሉ ተብሎ ነው እየተሰራ ያለው። በዚህም ደግሞ የተለያዩ አካላትን የማስተባበር፣ መልሶ ማቋቋም በራሱ ሰፊ ስራን የሚጠይቅ ስለሆነ ይህ ተግባር ኃላፊነት የሰጠው ሴክተር መስሪያ ቤትም እንዲሰራ ከማድረግ አንጻር እንግዲህ የሁሉም ጥምረት ስራን በአንድ ላይ ሆኖ የመስራትን አቅም የሚጠይቅ ነው።
ከሰቀቀን ኑሮም ከእስር ቤት ፈታኝ ቆይታ በኋላም ዳግም የተሻለ ሕይወትን የመኖር ተስፋ የዘሩት እነዚሁ የተገፉ ዜጎቻችን ልባቸውን ለባህር ማዶ አሸፍተው እግራቸውን ለስደት ለማንሳት ለሚዳዱ ኢትዮጵያውያን መልእክት አላቸው።
በኋላ ደግሞ የህገወጥ ስደት ትርፋማነቱ ራስን ማጣት፣ ማበድ፣ መሞት ስለሆነ ይሄንን አይተው ሌላ ሰዎችም እንዲማሩ ላለው።
ስደት ባይሰደዱ ደስ ይለኛል። አገራቸው ላይ ከኔም ጭምር ጎንበስ ብለው ቢሰሩ ለውጣማ ይሆናሉ፣ ስኬታማ ይሆናሉ ብዬ ነው የማስበው። ስደት ይብቃን ነው የምለው።
ስደት በእኛ ይብቃ። ምንም ተንግዲህ አገራችን ላይ ሰርተን መብላት ነው እንጂ ስደት አያስፈልግም።